Egypt and Ethiopia were going to fight over a dam. Good neighbor, they're friends of mine, but they happen to build a dam. And I say it loud and clear, they'll blow up that dam. Egypt and Ethiopia were going to fight over a dam.
ግብፅና ኢትዮጵያ በግድብ ምክንያት ሊጋጩ ስለነበር እንዲያቆሙ አደረግኳቸው። አሁንም መፍትሄ መስጠት አለብኝ። ምክንያቱም ኢትዮጵያ ውስጥ ናይል ከሚባለው ትንሽ ወንዝ የሚመጣውን ፍሰት የሚያስቆም ግድብ ገንብተዋል። ሁልጊዜም ናይል ግብፅ ውስጥ እንዳለ ነበር የማስበው፣ ውቡ ናይል ከፒራሚዶቹ ጋር። እነርሱ ግን ግድብ ገነቡ። ለግድቡ ክፍያ የፈጸመው ማን እንደሆነ ታውቃላችሁ? ዩናይትድ ስቴትስ ኦፍ አሜሪካ። በዓለም ላይ ትልቁ ግድብ ይመስለኛል። እኔ እንዴት ይህ እንዲሆን ፈቀዳችሁ? ለምን እንዲህ ያደረግን አልኩ። እኛ ነን የገንዘብ ድጋፍ ያደረግነው። ምናልባትም የሪፐብሊካን ፕሬዝዳንት ሊሆን ይችላል። ይህ ምንኛ አስከፊ ነገር ነው። ግብፅ አባይ ውስጥ በቂ ውሃ የላትም። ይህንን ለብዙ ነገሮች ይጠቀሙበታል። መዝናኛ፣ ጉዞና ቱሪዝምን ጨምሮ ለሁሉም ነገር ይጠቀሙበታል። ትልቅ ግድብ አላቸው። አሁን መፍትሄ ለማግኘት መስራት ይኖርብኛል።
They got a big dam. I got to work that one out now too.
የግብፅና የጎረቤቶቿን ጉዳይም ተመልክተናል። መልካም ጎረቤት ናቸው፣ የእኔም ወዳጅ ናቸው። ነገር ግን ወደ ናይል የሚፈሰውን ውሃ የሚገታ ግድብ ገንብተዋል። እኔ ግብፅን ብሆን ኖሮ ናይል ውስጥ ውሃ እንዲኖር እፈልጋለሁ። እዚህ ላይ እየሰራሁ ነው። ችግሩ ግን ይፈታል። ከግብፅ ወጣ ብሎ ከዓለማችን እጅግ ግዙፍ ግድቦች አንዱን ገንብተዋል። ይህ ትልቅ ችግር ፈጥሯል። ዩናይትድ ስቴትስ የግድቡን ወጪ የሸፈነች ይመስለኛል። ግድቡ ከመገንባቱ በፊት ለምን ችግሩን እንዳልፈቱት አላውቅም። ቢሆንም የናይል ወንዝ ውሃ ሲኖረው ደስ ይላል። በጣም አስፈላጊ የሆነ የገቢ ምንጭ ነው። የግብፅ ሕይወት ነው። ይህንን መቀማት የሚያስደንቅ ነው። ነገር ግን በፍጥነት የምንፈታው ይመስለኛል። ግብፅ በዚህ መንገድ መኖር ስለማትችል ሁኔታው በጣም አደገኛ ነው። ግድቡን ታፈነዳዋለች። በግልጽ መናገር የምፈልገው ነገር ያንን ግድብ ያፈነዱታል። እናም የሆነ ነገር ማድረግ አለባቸው። ምክንያቱም ማስቆም ይችሉ ነበር። ከመጀመሩ ከረጅም ጊዜ በፊት ማስቆም ነበረባቸው። እንዴት እንዲገነባ ፈቀዱ? ግድቡን ግን ሰርተውታል።